በሚሰራበት ጊዜ የእሱ ዲኤንኤ ወደ ተመርማሪው ዲኤንኤ እንዳይገባ ወይንም ደግሞ እንዳልኳችሁ እዚህ ጋር የሚመረመረው ከሰው የተሰበሰበ ናሙና ነውና ምን ጊዜም የሰው ናሙና አደገኛ እንደሆነ ነው መያዝ ያለበት። ማናቀው አይነት የተለያዩ ተላላፊ የሆኑ ህመሞች ሊኖሩ ስለሚችሉ ከዛ ለመከላከል በሰውየው በመርማሪውና በናሙናው መካከል ይሄንን እጅ ብቻ የሚያስገባ ቦታ ትተን ነው የምንሰራው ማለት ነው።
ሰሞኑን እዮሃ ሚዲያ ላይ ቀርቦ አነጋጋሪ ሆኖ የሰነበተው የዳንኤልና የኪያ የመንታ ልጆች ጉዳይ በየዕለቱ አዳዲስ ነገር ማሰማቱን ቀጥሏል። ኪያ ልጆቹ የራሱ መሆናቸውን ለማረጋገጥ በቃል ደረጃ ብዙ ጥረት ብታደርግም የዲኤንኤ ውጤቱ ግን በተቃራኒው መሆኑ ከአንድም ሁለት ጊዜ መታየቱ ብዙሃኑን ከማነጋገሩ ባለፈ በርካቶች የራሳቸውን ሀሳብ እንዲሰጡም አድርጓል። ይህ በሆነበት ሁኔታ ታዲያ ከሆስፒታል የተሰማው ሌላኛው መረጃ ደግሞ የነገሩን ጡዘት ከፍ እንዲል አድርጎታል። ኪያ እርግጠኛ ሆና ልጆቹ ያንተ ናቸው ካለች ምናልባት በወሊድ ጊዜ ሆስፒታል ላይ ልጆቹ ተቀይረውባት ይሆናል የሚለውን ጉዳይ በርካቶች ያነሱ ሲሆን፣ ይህንኑ መነሻ በማድረግ ሆስፒታሉ ለተጠየቀው ጥያቄ የሰጠው አስገራሚ ምላሽ ደግሞ ሌላ ሁነትን ገልጧል። ለመሆኑ ሆስፒታሉ ምን ምላሽ ሰጠ? ዳንኤልስ በጉዳዩ ላይ ምን አለ? የሚለውን ደግሞ በሰዓቱ መረጃችን ልናጋራችሁ ወደናል። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘንና ለቻናላችን እንግዳ የሆናችሁም ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን እነሆ በሰዓቱ ልታደምጡት ይገባል ወዳልነውና የብዙሃኑን ትኩረት ወደ ሳበው መረጃችን አልፈናል። እስከ ፍጻሜያችን ድረስ ቆይታችሁ ከኛ ጋር ይሁን እያልን ቪዲዮውን like በማድረግ እንድትጀምሩና የእናንተንም ሀሳብ አስተያየት የ comment መስጫ ሳጥኑ ላይ እንድታስቀምጡልን በትህትና ጠየቅን። ሰሞነኛውና አነጋጋሪው የዳንኤልና የኪያ በልጅ ጉዳይ የተነሳው ውዝግብ አሁንም አዳዲስ ሁነቶችን እያሰማን የቀጠለ ሲሆን፣ በዚህ ጉዳይ ላይ እኛም ተደጋጋሚ ዘገባዎችን በመስራት ወደ እናንተ ስናደርስ መቆየታችን ይታወሳል። በመጀመሪያው የንትርኩ መነሻ ኪያ እዮሃ ሚዲያ ላይ ቀርባ የመንታ ልጆች አባት በተሳሳተ የዲኤንኤ ውጤት ልጆቹን ካደ ብላ ስትናገር የሰሙ ሁሉ በዳንኤል ላይ ከፍተኛ የሆነ ትችት ሲያደርሱበት ቢቆዩም፣ ነገር ግን ዳንኤልም የኔንም እውነት ስሙልኝ ብሎ በዛው ሚዲያ በመቅረብ ያለውን ነገር ካብራራ በኋላ በድጋሚ የዲኤንኤ ምርመራ እንዲደረግ ተወስኖ ሲደረግ ውጤቱ ግን ልጆቹ የእሱ አለመሆናቸውን የሚገልጽ መሆኑ ታወቀ። ዳንኤልን ሲወቅሱ የነበሩ ብዙዎችም ሁሌ ተበዳይ ነኝ ያለ ሁሉ ልክ አይሆንም፣ ቀድሞ የከሰሰ ቀድሞ ያለቀሰም ሁሉ ድጋፍ ሊያገኝ አይገባም፣ ለፍርድ የከሳሽንም የተከሳሽንም ቃል በደንብ መስማት ያስፈልጋል፣ የሰውን ያነጋገርና የግል ባህሪን አይቶ ብቻ ከእሱ አልፎ የእሱን ጾታ ተመሳሳይ በሙሉ መሳደብ ነውር ነው በማለት ከዳንኤል ጎን ቆመው ሀሳባቸውን መልሰው ቀይረውም ነበር። ከዚህ ሁሉ በኋላም እርግጠኛ ነኝ ልጆቹ የሱ ናቸው፣ የሆነ የተሳሳተ ነገር ቢኖር ነው ስትል በድጋሜ በእንባ ተሞልታ ኪያ መናገሯ ደግሞ ጉዳዩን ይከታተሉ የነበሩትን በሙሉ ግራ ያጋባ ሲሆን፣ ከዚህ በኋላም ምናልባት በወሊድ ወቅት ልጆቹ በሆስፒታል ውስጥ ተቀያይሮ ይሆናል የሚለው ሀሳብ እንዲነሳም አድርጓል። ይህንኑ የብዙሃኑን ሀሳብ መነሻ ያደረገው ሆስፒታሉ ላይ ትኩረት ያደረገ ጥያቄ ምላሽ እንዲያገኝ ለማስቻል እዮሃ ሚዲያ ወደ ሆስፒታሉ ሄዶ የማጣራት ስራን በመስራት ልጆቹ ተቀያይሮ ይሆናል ለማለት እነሱ በተወለዱበት ዕለት መንታ ልጆች ተወልደዋል ወይ የሚለውን ቀድሞ መመልከት ተገቢ ነው ያለው ሆስፒታሉ፣ ኪያ በወለደች ዕለት ግን ከእሷ በቀር በሆስፒታሉ ምንም አይነት መንታ ልጆች አለመወለዳቸውን አረጋግጫለሁ ሲል ምላሽ ይሰጣል። ይህ ሁኔታ ብዙሃኑን ግራ ያጋባል። በእርግጥም በወሊድ ወቅት ሆስፒታል ላይ እንደዚህ አይነት መሰል ችግሮች ከዚህ በፊት ሲፈጠሩ ተመልክተናል። እናቶች ልጆቻቸው ተቀይረውባቸው የራሳቸው ያልሆነን ልጅ ይዘው ይሄዳሉ ወደ ቤታቸው። ይህ ሁኔታም ተደጋጋሚ ጊዜ ተከስቷል። ምናልባት ይህ ሁኔታ ተፈጥሮ ከሆነ በሚልም ነበር ብዙዎች ጥያቄ ያነሱት። በእርግጥም ጥያቄው ውሃ የሚያነሳ ነው። እሷ በዚህ ልክ እርግጠኛ ሆና ልጆቹ የእሷ ናቸው ካለች፣ የዲኤንኤ ውጤቱ ደግሞ የእሷ አለመሆኑን ካሳየ ስለምን ይሄ ልዩነት መጣ የሚለው ጉዳይ በእርግጥም አጽንኦት ሊሰጠው የሚገባ እንደሆነ ይታመናል። ነገር ግን ይህንኑ እውነት አስመልክቶ ሆስፒታሉ የሰጠው ምላሽ ደግሞ በዕለቱ ከኪያ በቀር ማንም ሴት እዚህ ሆስፒታል ላይ መንታ ልጆችን አልወለደችም የሚል መሆኑ በርካቶች ሌላ ጥያቄን እንዲያነሱ አድርጓል። በማህበራዊ ሚዲያዎች በቲክቶክ እና በዩቲዩብ ይሄ ጉዳይ መነጋገሪያ ሆኖ ሲሰነብት ታዲያ ኪያ በመጨረሻ ዝምታን መርጣ ቤቷ ተቀምጣለች። ይህንኑ እውነት መነሻ አድርጎ ጥያቄ የቀረበለት ዳንኤል ግን አሁንም ምላሹን ሰጥቷል። በእርግጠኝነት ልጆቼን አይደሉም፣ ይህንን አምናለሁ። በዚህ ጉዳይ ላይ እንድንነጋገር ፈልጌም ደጋግሜ ጠይቄያታለሁ። የእሷ ምላሽ ግን ይሄ ሚዲያ ላይ የሚወጣ እውነት አይደለምና ዝም እንበል፣ በግል እንነጋገር የሚል ነበር ብሏል። በእርግጥ ዳንኤል ሚዲያ ላይ ቀርቦ በብዙ መናገር አለመቻሉ እውነታው እሱ ጋር ቢሆንም ያለውን ነገር በግልጽ አውጥቶ መተንፈስ ግን አልቻለም። ይሄ በሚዲያው ላይ ቀርቦ ሲናገርም ብዙሃኖቻችን የተመለከትነው ሀቂታ ነው። ነገር ግን ቤት ውስጥ ሆነው ሁለቱ ሲነጋገሩ በነበረው ጉዳይ ላይ ያለውን ሀሳብ የተናገረው ዳንኤል አሁንም ቢሆን እሷ እርግጠኛ ሆና እንዲህ ነው የምትል ከሆነ የፈለገችውን አማራጭ መጠቀም ትችላለች። እኔ እዚሁ ኢትዮጵያ ውስጥ ነው ያለሁት። በእርግጥ ብዙሃኑ ለዩቲዩብ እና ለመሰል ነገሮች ማዳነቂያ ሀሳቡን እያነሳ በተለይ ውጭ የሚኖሩ ኢትዮጵያውያን በጉዳዩ ላይ በርካታ ነገር እያሉ ነው ያሉት። እኔ እውነታውን አውቀዋለሁ። እውነታው ደግሞ ልጆቼን ያለመሆናቸው ነው። ስለዚህ እሷ አሁንም የእሱ ናቸው የምትል ከሆነ የፈለገችውን አማራጭ ትጠቀምና ታሳምነኝ፣ ያኔ እንግባባለን። ከዛ ውጪ ባሉ ነገሮች ግን የሚያግባባን ነገር የለም ሲል የተደመጠው ዳንኤል ነገር ግን በግል ስናወሯ ቤቷም ሄጄ ሳነጋግራት አንድ ጉዳይ ነግራኛለች። ሁሉንም ነገር ቤተ ክርስቲያን ሄደን እንድናወራ እፈልጋለሁ። በእርግጥ የደበቅኩ ነገር የለም፣ ነገር ግን እንድታድምጠኝ እፈልጋለሁ እንዳለችውም ተናግሯል። ይህ ሁኔታ ደግሞ የሌሎችንም ትኩረት ስቧል። በእርግጥ እስከ ዛሬ ድረስ ኪያ የእውነት መደበቅ የፈለገችው ነገር አለ ወይ? በተደጋጋሚ ጊዜ ሚዲያ ላይ ቀርባ ከተናገረቻቸው ነገሮች ምንስ ታዘብን የሚለውን ጉዳይ በርካቶች አንስተውታል። እሷ የምትናገራቸው ነገሮች በሙሉ በእርግጥም እውነት ያላቸው ይመስላሉ። እንደ ሴት ልጅ ያለፈችውን መከራ የኖረችበትንም ሕይወት ገልጻ ተናግራለች። ልጆቹ የእሱ ስለመሆናቸውም በእርግጠኝነት ነበር ስትናገር የነበረው። ታዲያ ከሌላ ወንድ ጋር ግንኙነት ከነበራትና ልጆቹን ከሌላ ካረገዘች ለምን ይህን ያህል ርቀት መሄድ ፈለገች? በእርግጥስ የዲኤንኤ ምርመራም ተደርጎ ሚዲያን ያህል ድረስ ቀርባ አይ በእርግጠኝነት የተሳሳተ የዲኤንኤ ውጤት ሆኖ እንጂ ልጆቹ የራሱ ናቸው ለማለት ያስደፈራትስ ሀቅ ምንድን ነው የሚለውም ነበር መነጋገሪያ የሆነው። ይህን ያህል እርግጠኛ የሆነችበት አንድ እውነታ ቢኖር እንጂ በዚህ ልክ እርግጠኛ ሆና ሚዲያ ላይ አትቀርብም። በእርግጥም አንድ የተሳሳተ ነገር ሊኖር ይችላልና ይህ ነገር ትኩረትን ይሻልም ተብሎለት ነበር። ነገሮች ሁሉ በየትኛውም አቅጣጫ ሄዱ። ብዙ ነገሮችም ተባሉ። የተባሉትን ነገሮች በሙሉ ለማጥራትም ሁለቱን ግለሰቦች ለየብቻም በአንድ ላይም በሚዲያው አቅርቦ ያነጋገረው እዮሃ ሚዲያም ነገሩን ለማጥራት የሄደበት ርቀት የሚያስመሰግነው ቢሆንም አሁንም ግን እንደሚነሱ እውነታዎች ከሆነ ሐቁ ያለው በሁለቱ ግለሰቦች መካከል ብቻና ብቻ ነው። በተለይ ደግሞ ኪያ እውነታውን እሷ ታውቃለች። ይህን ያህል በሱ እርግጠኛ ከሆነችና ከሌላ ሰው ጋር ግንኙነት ከሌላት እርግጠኛ የምትሆንበትን ነገር በሙሉ ማስረጃ ነው ያለችውን ሀሳብ አቅርባ ልታሳምን ይገባል። የብዙሃኑን ትኩረት የሳበው ይሄ ጉዳይ አሁንም ምላሽና እልባት ሳያገኝ እንዳነጋገረ ቀጥሏል። በእርግጥ ይሄ ሀቂታ ከወጣና እውነታውንም ከተረዳው እኔ እሷን ላገባት ዝግጁ ነኝ፣ ከእሷ ጋር መሆንም እፈልጋለሁ ሲል የተደመጠው ዳንኤል ታዲያ ሀቁ ብቻ ይጥራልኝ፣ እኔ ሀቁ እንዲወጣ ነው የምፈልገው ሲል መናገሩ ደግሞ ብዙዎች እንዲያዝኑለትና ምናልባትም ሀቁ እሱ ጋር አለ እንዲሉለት አድርጓል። ኪያም በምትናገረው ነገሮች አይ እውነታው እኔ ጋ ነው ያለው ስትል በተደጋጋሚ ጊዜ መደመጧ የእሷንም እውነት ጆሮ ልንነፍገው አይገባም፣ እስቲ ልብ ብለን እናድምጣት የሚሉ በእሷ ወገን የሚቆሙ በርካቶችን አፍርቷል። የሁለቱ ግለሰቦች ጉዳይ አነጋጋሪነቱ በቀጠለበት ሁኔታ ሆስፒታሉ የሰጠው ምላሽ ደግሞ ምናልባት ልጆቹ ተቀይረው ይሆናል የሚለውን ጉዳይ ግልጽ አድርጎ የሚያሳይ ባይሆንም ሆስፒታሉ ባለው ልክ በዛን ዕለት መንታ ልጆች በዛ ሆስፒታል ካልተወለዱ ከሌላ ከማን ጋር ይቀያየራሉ የሚለውም ጥያቄ የሚያስነሳ ሆኗል። ታዲያ የእነዚህ ምስኪን መንታ ልጆች አባት ማን ነው? ይሄ ብዙሃኑ ምላሽ ይፈልጋል የሚሉት ጥያቄ ነው። ልጆቹ በእርግጥም አባታቸውን ማወቅ አለባቸው። አባታቸውን እንዲያውቁ የማድረግ ኃላፊነቱ ደግሞ ከማንም በላይ የእናታቸው የኪያ ነው። ኪያ ይህንን ኃላፊነቷን ተወጥታ ልጆቹ አባታቸውን እንዲያውቁ የማድረግ ግዴታዋን ለመወጣት ምን ያህል ርቀት ትሄዳለች የሚለውን ግን ራሷና ራሷ ብቻ ናቸው የሚያውቁት። እዮሃ ሚዲያ በተደጋጋሚ ጊዜ ሄዶም አግኝቷታል። አሁን ያለችበትን ነባራዊ ሁኔታም ጭምር ለተመልካቹ ቹና ጉዳዩን ለሚከታተሉት ሁሉ አድርሶም ነበር። ነገር ግን እየተሰጠ ያለው ምላሽ ሁሉ አሁንም ድረስ እንቆቅልሹን እየፈታ አይደለም። ታዲያ በቀጣይ እውነታው ምን ሊሆን ይችላል? ከዚህ በኋላስ የሚሰሙት መረጃዎች ወዴት ይወስዱናል? ምንንስ ይጠቁሙናል? የሚለውን የበርካቶች ጥያቄ ነውና በቀጣይም ይህንኑ ሁነት እኛው እየተከታተልን የደረሰበትን ነገር በሙሉ ወደ እናንተ እንደምናደርስ ቃል እየገባን የዛሬውን ልዩ መሰናዷችንን በዚሁ እናብቃ። ሁሌም ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ መረጃዎችንና መሰል ጉዳዮችን ለማድመጥና ለመከታተል የጉራማይሌ ሚዲያ ዩቲዩብ ቻናላችንን ያልተወዳጃችሁ ቤተሰቦች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን በመረጃው ላይ ያላችሁን ሀሳብ አስተያየትም የ comment መስጫ ሳጥኑ ላይ እንድታስቀምጡልንም እየተማጸንን እነሆ የሰዓቱን ልዩ የትንታኔ መሰናዷችንን በዚሁ አበቃን። በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ ጉዳዮችና መሰል መረጃዎች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን።